እስከ መቼ ነው የኔን ገንዘብ አስቤዛ ምናምን እያለች ትጨርሳለች እቺ ሴትዮ? ምን ማድረግ አለብኝ? እዚህ ሀገር ማጥፋት ብቻ ነው፣ ሌላ አማራጭ የለም። እንደውም እንደዛ ካልሆነ እሷም አትማርም። ገንዘብ ቆጥባ አትማርም። እንዴት ሰው ሰውን እንደምትሆን አትማርም።
አብዲ ነው ከቅድም ጀምሮ ቁጭ ብለህ እያሰብክ ነው ያለው።
አዎ ሀሳብ ውስጥ ነበርኩ።
ምንድን ነው ምኑ?
ላ እንደዛ ነው። ምንም እያሰብኩ አይደለም። ይኸውልህ እኔ አንቺ ቤተሰቦች ጋር ሄደሽ እነሱም ሰላም እንደምትል ፈልጋለሁ። ለምን ባለፈው ራሱ አንቺ እሄዳለሁ ስትል እኔ እንዳትሄጂ ምናምን ብዬ ከዛ ተነስተ ጭቅጭቅ ውስጥ ነበረን አይደለም እንዴ?
በቃ ልሂድ።
አሁን እሱን እያሰብኩ ነው ብቻዬን ቁጭ ብዬ። አንቺ ማሄድ አለብሽ በቃ።
ፈቀድክልኝ። አየህ እኔም ብዬ ነበር ተሳስተሃል፣ እርግጠኛ ነኝ ሀሳብ ትቀይራለህ ብዬ ነበር። እንደ አንተ
እና 3 ቀን ምናምን እዛ ቁጭ በልና ነይ። እኔም የሆነ እንትኖች ጋር ሄጄ እመጣለሁ ዘመዶቼ። እሺ አንቺ እነሱ ጋር ሂጂ፣ እኔም በዛም ሰላም እነሱ እንላለን።
ለምን አብረን አንሄድም? እሺ
ሌላ ጊዜ ደግሞ ኢድ ላይ እንላለን አብረን ቤተሰቦች ጋር።
እንደዛ ይሻላል።
ይሻላል።
ውይ በቃ በጣም ዛሬ ልሂድ። በቃ አሁን ልሂድ።
በቃ ዛሬ ሂጂ።
አሁን መሄድ እችላለሁ?
አዎ ማየት ትችላለሽ። እኔም ዛሬ ስለምሄድ ያላ እንዳየ መጋረጃም ይሄ ነው።
እሺ በቃ እሺ።
በጣም ውድ ነው። Quality ነው የተገዛ አዲስ ነው። እንትኑም አለ መጅልሱም ቴሌቪዥን አለ፣
ሌላስ?
ሌላ ሁሉም መክተብ አለ።
መጋረጃ አንድ ብቻ ነው።
ኧረ በእናትህ ሶስት ነው አለ። መኝታ ቤትም አለ። እንደዛ አይነት መኝታ ቤት ሄደን ሌላም ታያለህ።
Okay፣ ሞኬትስ?
በደህና ገንዘብ መግዛት አለብን። ሞኬት ሁሉም አጠቃላይ ትገዛለህ።
Okay።
ና ና ና መኝታ ቤት ና አለ።
ሌላስ?
ይኸውልህ አየህ አይደለም ይሄ ነው አልጋ። ብርድ ልብሶቹ ነፃ ትወስዳለህ፣ ችግር የለውም።
አይ
ይሄ ስታራ ዶላር አለ። ይሄ ውድ ነው ገባ አዲስ ነው።
ይህ ዋጋ ስንት ነው ለየብቻ?
ለየብቻ አልሸጥም።
በስንት ገዛኸው?
እኔ አጠቃላይ ከነ ሙሉ ቤት ከነ ሞኬቱ ይሄ ነውና ይህና ግዛ
Okay፣ ሁሉም ገዛለሁ። Okay።
ትገዛ። ይኸውልህ አሁን ዛሬ ማውጣት አለ። አሁን
አሁን በዚህ ሰዓት እኔ እፈልጋለሁ። አሁን
በዚህ ሰዓት ታወጣለህ ማለት ነው።
okay፣ አሁን ጨናለሁ።
እሺ
አሁን ወስጄ
ዋጋ አንተ ያልኩ አያዋጣኝም።
ኧረ።
የኔ ዱርዬ አዊ ሁሌም አስቤዛ ምናምን እያለች እኔና አንቺ መቼም አንለያይም። እኔና አንቺ የምንለያይ ነገር የለም። እሺ ዱርዬ፣ እኔ በጣም ነው የምወድሽ ከሚስቴ ከሁሉም ከህይወቴ በላይ ከዘመዴ ከሁሉም ሰው በላይ እኔ የምወዱ የኔ ዱርዬ የኔ ቆንጆ የኔ አንቺ ነው የምወድሽ። አልሐምዱሊላህ ሁሉም ነገር ሸጥኩት አይደለም እንዴ? ይኸውልህ ግብና ባዶ ቤት ቁጭ በል። አብዲ ቤቱን ለአንቺ ትቷል። ፍራሽ፣ ትራስ፣ ጂኒ፣ አልጋ፣ ሁሉም ነገር ግዝና በሰላም ውስጥ መኖር ትችላለሽ። ቻው የኔ ቤቴ ቻው።
እንዴ እንዴ ምንድን ነው እንዴ? ባኬቱ የት ሄደ እንጂ በጣም ይገርማል። ወይኔ ቀውስ! እንዴ ምንድን ነው የተፈጠረው? ምንድን ነው የሆነ ያለው? ወይኔ የቤቱ ቀስ! ወይኔ ሌባ ነው ገብቶ የዘረፈን ወይስ ምንድን ነው የተፈጠረው? ወይኔ ጉዴ! ምንድን ነው እንዴ? ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ቤቱ ማን የዘረፈን እንደዚህ አድርጎ? ወይኔ እቃዎቼ! ወይኔ ምንድን ነው የሚሻለው? ምንድን ነው ግን የሆነ ያለው? ወይኔ ጉዴ! ቤቱ ባዶ ሆነ አሉ። ምንድን ነው እስኪ ማን ነው የበሩ? ደግሞ ቁልፍ ነበረ። እሺ ማን ነው የገባው እዚህ ቤት? ወይኔ ጉዴ! ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ጉዴ! እንዴ ስልኩ ዝግ ነው ሳቢ። ወይኔ ጉዴ! ምንድን ነው? ወይኔ ምንድን ነው የተፈጠረ ያለው? ምንድን ነው? ወይኔ ዝግ ነው ስልኩ። ልጅ የት ሄደ? እንዴ ምን አይነት ዘረፋ ነው የተፈጠረው? ምንድን ነው ማድረግ ያለብኝ? እሺ አሁን ወይኔ ጉዴ! ወይኔ ስልኩ ዝግ ነው። እሺ ለምን የምደውለው? አሁን ምንድን ነው? ወይኔ ጉዴ! ምንድን ነው የተፈጠረው? ሀጂ በእናትህ ድረስልኝ፣ ቤታችን ተዘርፏል። በእናትህ ቶሎ በል፣ ቤት ነው ያለሁት። ቤቱ ከአንድ ዕቃም የለም። ምን እንደሆነ አላውቅም። ቤታችን ተዘርፏል። ቶሎ በል ቶሎ በል። ምን ማድረግ እንዳለብኝ አላውቅም። አዎ ቤት ነኝ፣ ቤት ነኝ። እሺ እሺ እሺ።
እንዴ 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 እናንተ ወይኔ ጉድ ሆነናል፣ ጉድ ሆነናል።
ምነው?
የአብዲ ቤት አሁን ደውላ ቤቱን ተዘረፍኩኝ እንዳለ ዘረፉን አለች። አሁን እኔ እዛ ሄጄ እመጣለሁ። እዚህ አዎ።
የአብዲ ቤት? ኧረ እኛም እንሄዳለን አብረን።
ቁጭ በሉ እናንተ፣ እኔ ሄጄ እመጣለሁ።
ኧረ እንሄዳለን።
እንደዛ ከሆነ ነው በቃ።
የአብዲ ሚስት?
አዎ።
ሀጂ በጣም
ምን ተፈጠረ? ምን ነው?
ቤቱ ባዶ ነው። እቃው ምንም ላገኘው አልቻልኩም። አዲስ
ኧረ ተረጋጊ። ምነው? እስቲ ምንድን ነው ነገሩ?
ኧረ ምን ሆናችሁ? ዝም በይ አንቺ። ኧረ ዝም በሉ እንዴ! እንዴ ምን ሆናችሁ ነው?
ምን ዝም አትላለም?
ይኸውልሽ
ይሄ ፖሊስ ነው እንዴ? ዝም አትላለም?
ስሚ።
ፖሊስ ጣቢያ እንሂድ።
አይ እንደዛ ስሚ ስሚ ስሚ፣ ትሰማላችሁ?
ምንድን ነው?
ምንድን ነው የምትሰማው?
ስሙ እንዴ አሁን እናንተ ካላችሁ ማለት ነው ማንም ሰው ጎረቤታችሁ ስራ ሄዷል አይደለም እንዴ? እኔ ደግሞ ብቻዬን ምንም ነገር ማድረግ አልችልም። ይሄ ነገር በኡኡ እናንተ ብትሉት ምንም አማራጭ መጣ ስለሌለ አሁን ተረጋግታችሁ እናንተ ወደ ያለው ነገር መቀጠል አለብን።
እሺ መፍትሄው ምንድን ነው? እቃዬ ስለ ያለ እቃዬ መኖር አልችልም እንዴ! እቃዎቼ በጣም ብዙ ትውስታ አለባቸው። አብዲ ስልኩ ዝግ ነው። የት ነው የሄደው? ማነው የሰረቀን? አላውቅም።
እና አንቺ ከተረጋጋሽ እኮ ነው ሁሉም ነገር የሚያስተካክለው እንጂ አንቺ ጆሮሽን ይዘሽ እነሱም ከአንቺ ጋር እየጮሁ ስለሆነ እንዴ።
እስቲ እንዴት ነው የማስተካክለው?
እሺ ምንድን ነው የማደርገው? ንገረኝ፣ መፍትሄውን ስጠኝ።
መፍትሄው ካለ እስቲ ስጠኝ።
መፍቱን ስሙ ይነግራቸዋል አይደለም? ስለዚህ አሁን የእናንተ ምርጫና መፍት ምንድን ነው?
እኛ ያለው እኮ ምርጫ ስትል ነው እንጂ ሌላ ነገር የለውም።
በኡኡታ ይኸውልህ፣ በኡኡታ የሚመጣ ነገር የለም ታውቃላችሁ። በኡኡ
እቃዬ ሀጂ እቃዬ እኮ ነው እየተሰረቀዋል እያልኩ ያለሁት። እሺ ምንድን ነው ሀጂ መፍትሄው ምንድን ነው የሚሻለኝ? አብዲ ራሱ እኮ የት እንዳለ አላውቅም። ስልኩ ዝግ ነው።
እሱ ማለት ነሽ አብዲ ስልኩን ዝግም ቢሆን ወይም ቻርጅ ዘግቶበት ይሆናል። ስለዚህ አብዲን እኔ ፈልጌ አፈላልጌ አመጣለሁ። እኛ አሁን ያለነው የአረብ ሀገር ስለሆነ ምንም ታውቃለሽ፣ የዚህ
ፖሊስ ጣቢያ ብንሄድ ምንም እንደማያደርጉልን አውቃለሁ። ግን እሺ ማን ሰረቀን? እንዴት ሰረቀን? እሺ ቤት ቁልፍ ከኔ ውጪ እና ከአብዲ ውጪ ማንም ሰው የለውም የቤታችን።
ስሚኛ፣ አሁን ፖሊስ ጣቢያ ራሱ ብንሄድ የዚህ ሀገር ጸባይ፣ የፖሊሶች ጸባይ ታውቃለች አንቺ ላይ ምንም ነገር ማንም ሰው ዞር ብለህ አያሽም ታውቃለች። ስለዚህ መፍቱ ማለት ነው እኔ አሁን እንደምንም አድርጌ አብዲን ፈልጌ አፈላልጌ ጆሮን ይዤ እመጣለሁ።
እሺ
መፍቱ ይሄ ነው። ከዛ በኋላ ነው ቁልፍ ያለው ማጋ ነው አብዲ ብቻ ነው አይደል?
እሱና እኔ ጋር ብቻ ነው ያለው።
እናንተ ሁለታችሁ ብቻ ነው ቁልፍ ያለው ሰው።
አዎ።
አሁን አንቺ እዚህ ነው ያለሽው፣ እሱ ደግሞ እዚህ የለውም። ስለዚህ እሱን እንጠይቃለን። መፍቱ ይሄ ብቻ ነው። خلاص ተረጋጊ፣ ተረጋጊ።
ምንድን ነው የሚሻለኝ? እሺ በቃ እሺ።
አማራጭ እኛም አሁን እንወጣለን። ወደን ያለውን ነገር አይተን እንመጣለን። እስከዛ አንቺ ቁጭ በይ፣ የትም እንዳትሄጂ እንዳታለቅሽ። እንዴ ምን ሆነሽ ነው?
እሺ።
ይላ ኑ እናንተ። አንተ እንደ እዚህ ነው ያለው? እንዴት ነው?
ሰላም ነው። ምን በሰላም መጣሁ ዛሬ?
ኧረ በሰላም ነው። እንዴት ነው አንተ?
አለን ሰላም ነው።
በእናትህ ዛሬ በቃ በጣም ብስጭት ውስጥ ነኝ ያለሁት።
ምን ሆንክ?
ጓደኛዬ ቤት እንዳለ ተዘረፈ። እንዳለ ምንም ሞኬቱ አንድ የሻይ ብርጭቆ ሳልቀር ቤቱ ድምጥማጥ ሆኖ እኔ ነው
ዘረፍ ተጀመረ።
እንዴ ተጀመረ ይላል እንዴ? ይሄ መዘረፍ እኮ አይደለም። ይሄ ሰው መግደል ይባላል። ዝርፋ ይባላል።
ታዲያ አሁን ፖሊስ ጣቢያ ሄዳችሁ?
ምን ፖሊስ ጣቢያ ነው? የአረብ ሀገር ፖሊስ ጣቢያ ታውቃለህ አንተ ራስህ እንዴ? ማንም ሰው ዞር ብለህ እንደማይ አታውቅም እንዴ? ማንም ሰው ስምህን አያነሱም የዚህ ሀገር ፖሊሶች ሲጀመር። ስለዚህ እዛም አልሄድኩም። ዝም ብዬ በቃ እሱን እየፈለግኩ ነው። በእናትህ ሚስቱ ደግሞ ውኡ ብላ ተቃጥላ ልትሞት ነው ቤት ውስጥ።
ማን ትፈልጋለህ? ማን ነው ልጁ?
ልጁ ባሏን ነው። እሷ ስራ ነበረች።
ማን ነው ስሙ?
ከስራ ስትመጣ ቤቱ ባዶ ነው።
ማን ነው ይሄ ልጅ? እኔ አውቃለሁ።
ኧረ ይሄ ነው ጓደኛዬ ነው። አንተ አታውቅም። እባክህ ቅርብ ጊዜ ነው የታወቅነው። እንዴት አደረክ አንተ? ባለፈው የሆነ እቃ ፈልጋለሁ ብለኸኝ ነበር። እንዴት አደረክ? ገዛ ወይስ?
አዎ እኔ አዲስ እቃ ገዛለሁ ብሎ ነበረ። የሆነ ልጅ ይሳፈራለሁ ብሎ እቃ ሙሉ የቤት እቃ
እሺ
ረገስ ባለ ዋጋ ለእኔ ሸጠልኝ እሱ።
እና ገዛው አሁን?
አዎ ገዝቻለሁ ሁሉም።
ኦ በጣም አሪፍ ነው እንዴ! አዲስ ከሚገዛ አሪፍ በቃ quality ነው እቃው።
እንደውም እቃ quality ነው፣ ጥሩ እቃ።
በጣም አሪፍ ነው አይደል?
በጣም በጣም።
በጣም እድለኛ ነኝ ማለት ነው። አዲስ ከምትገዛ quality ራሱ እንትን ያለ እቃ በርካሽ ዋጋ አገኝ አይደለም እንዴ?
አዎ።
በጣም እድለኛ ነኝ። እቃውን የሸጠልህ ልጅ አበሻ ነው ወይስ የውጭ ዜጋ ነው?
አረ ሀበሻ ነው ልጁ።
አበሻ ነው?
አዎ።
Hello፣ እባክህ ከየት አገኛለሁ? አብዲ ምንም ነገር አላገኘሁትም። በእናትህ ከየት ነው የሚያገኘው? እኔ ከጠዋት ጀምሬ እሱን እየፈለኩ ነበር። አሁን የሆነ ጓደኛ ጋር ነኝ ያለሁት። እንዴት ነው የምናደርገው ታዲያ? አሁን እንደውም አብዲ የበላውን ጅብ ራሱ እየጮኸ አይደለም። እውነቴን ነው። ኧረ ከጠዋት ጀምሬ እኔ ቁጭ አላልኩም። አሁን ገና የሆነ ጓደኛ ጋር ሄጄ እሱ ጋር ቁጭ አልኩት ከጠዋት ጀምሬ። ሚስቱ ደግሞ ያሳዘነች ሚስቱ በና እሷ እንደዛ ሰርታ ይህን ቤት ሞላች። እሱ ደግሞ ጠፋ። እሱ ጠፋ። በቃ እደውላለሁ። እሺ በቃ ምንም ችግር የለም። እሺ።
አብዲ አብዲ ስትል ሰማሁ ልበል?
አዎ አብዲ።
ቆይ።
አብዲ ማለት የጠፋ ጓደኛዬ ነው። ሚስቱ የቤት ውስጥ ኡር ብላ ኡ ብላ እየጮኸች ነው።
ምን አይነት
የእሱ ዕቃ ነው የጠፋው ከቤት።
ምን አይነት ልጅ ነው? ቆይ እሱ?
አብዲ ትንሽ ጸይም ነው፣ ትንሽ ወፈር ይላል፣ ረጅም ነው።
ረጅም ነው ትንሽ።
በዛ ላይ ደግሞ ጸጉሮቹ እንደዚህ ይቆማል።
አዎ ፍሪዚ ይመስላል እንትኑ።
ይመስላል እንጂ ፍሪዝ አይደለም። ተፈጥሮ እንደዚህ ቆሞ ነው የተፈጠረ። በዛ ላይ ደግሞ ይሄ አለ እዚህ ጋር ምንድን ነው እዚህ ጋር የሚሞላ ነገሮች እንደዚህ ሲሆን በቃ እንደ እንትን ነው እንደዚህ የሚከምሩ።
እቃ የሸጠልኝ ይሄ ልጅ ብቻ እንዳይሆን።
ምን አይነት ሰው ነው? ምን አይነት ሰው?
አንሳፈር ጓደኛ አለ ያለ አንተ።
ኧረ እኔ የሚሳፈር ጓደኛ የለኝም። እኔ እሳፈራለሁ ብሎ ሰሞኑን የነገረኝ ሰው የለም። እኔ ማንም የሚያውቀው ሰው የለኝም የሚሳፈሩ ሰዎች።
ይሄ ልጅ ብቻ እንዳይሆን።
እሱ አይሳፍርማ። አንተ እኮ ይሳፈራሉ ብሎ ነው እቃ ሸጥልኝ እያልክ አይደል እንዴ?
ሰፈሩ የት አካባቢ ነው? ወደ
የእነሱ ሰፈር?
አዎ።
ከአደባባይ ታልፈ ወደ ውስጥ ትገባለህ።
ወደ ቀኝ።
አዎ፣ ወደ ቀኝ ትገባለህ። ከዛ ትልቁ ፎቅ አለ። እነሱ የሚገቡት ground ነው።
እንደውም እቃ የሸጠልኝ ራሱ እሱ ነው። በቃ።
ወይ ጉድ፣ ወይ ጉድ! አሁን እቃ የሸጠልኝ እሱ ነው እንዴ?
አዎ፣ እሱ እርግጠኛ ነው።
እሱ ልጁ እርግጠኛ?
አዎ።
ወይ እስኪ ለማረጋገጥ እኔ አሁን እቤት ገብተን ልናይ እንችላለን።
እርግጠኛ። አይ ምንም ችግር የለም።
ወይኔ አሁን ቶሎ በል፣ ሚስቱ ራሱን ሳትገል። ወይኔ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። ታነሽ ወይኔ ወይኔ ጉድ ነው የሆነው ዘንድሮ። እኔ ሰምቼ ማላቅ ጉድ ዛሬ ሰማሁ። አዩ ባይ እንዳታስጨንቀኝ ትላለሽ እንዴ?
አታስጨንቀኝ። ምንድን ነው?
እኔ እቃው የተሰረቀ ሰው እኔ ደርሽበታለሁ። አግኝቻለሁ። ሌባው ተያዘ።
ሌባው ተያዘ?
እጅ በፍንጅ ይበላል።
ማለት ማነው ሌባው? ሌባው ማን ነው?
ተሽጧል።
ማነው የሸጠው?
ወይ ጉድ! ሰው ማለት በቃ እንደዚህ ሆኖ ቀረ። በቃ ማን ነው የሚታመነው? ማንም ሰው እዚህ ዓለም ላይ እኔ
ማነው የሰረቀኝ? እሺ ሌባው ምን አለ? በእናትህ እቃውን እፈልገዋለሁ። እኔ እቃው በጣም ያስፈልገኛል። እንዴ ምንድን ነው እሺ ማድረግ ያለብኝ?
ያስፈልገኛል። እቃሽን የሰረቀ የአንቺ ባልሽ ነው፣ የራስሽ ባልሽ የራሱ አብዲ ነው የሰረቀው እቃሽ። ትሰማኛለሽ? ይኸውልሽ
ምንድን ነው እያልከኝ ያለው? አብዲ እኮ ነው እያልከኝ ያለው። አብዲ እንዴት ይሸጣል እቃውን?
እንደዚህ እንድትሆኚ አይደለም እኔ ጋር አንቺ መጣሁት። እኔ ከጠዋት ጀምሬ ፈልጌ አፈላልጌ እቃሽን አግኝቻለሁ። እንድታለቅሽ አይደለም የመጣሁት፣ እንድትረጋጊ ነው እንጂ። አሁን እሱ እየሰማሽ ነው እንዴ?
እሺ ምንድን ነው እሺ የሚፈጠረው? አሁን የሚተፈጠር ያለውን ነገር ንገረኝ፣ ግልጽ አድርግልኝ። ምንድን ነው?
Okay፣ ምንድን ነው ማለት አሪፍ idea ነው። አሁን አብዲ እቃ ሽጦ እንዳለ እቃሽን አይሽ ባዶ ቤቱን ባዶ አድርጎ ሽጦ ተሳፍሯል። ስልኩ ራሱ ዝግ ከሆነ ለካ ለዚህ ነው።
እንዴት እቃችንን ይሸጣል? እንዴት የቤት እቃ ይሸጣል? እንዴት ጥሎኝ ይሳፈራል? እንዴት ምንም ነገር ሳይለኝ? እሺ እቃውን የገዛው ሰውዬ ማን ነው እንዴ?
ምን እንዴት አለ? አሁን እቃው ተሽጧል።
እንዴት አብዲ እንዴት ጓደኛ እንደዚህ ያደርገኛል? አብዲ እንዴት እንደዚህ ያደርጋል? እቃ ሽጦ እንዴት ይሳፈራል?
አሁን ይሄ የሸጠው እቃሽን ባልሽ ነው፣ የራሱ ባልሽ ነው።
ሌባው ባሌ ነው
እቃሽን ሽጦ ወደ ሌላ አገር የተሳፈረ።
እባክህ እባክህ ሀጂ እባክህ በቃ የገዛውን ሰውዬ ብቻ ንገረኝና ከእሱ አጣራለሁ ሁሉን ነገር። አብዲ ምን ብሎ እንደሸጠለት እንዴት እንዳርጎ እንደወሰደው እቃውን እንዳወጡ ጠይቀዋለሁ። ግን
ሲጀመር ሙሽ አንቺ ራሴ እኔ ራሴ በጣም ግራ ገብቶኛል። እንዴት እሱ እንደዚህ ያደርጋል? እንዴት ነው እንደዚህ የሚያደርገው?
ምን አይነት ጓደኛ ምን አይነት ሰው ነው ግን አብዲ ማለት?
እሱ የራሱ ጠፍቶ እኔ ራሴ ስሜን ጠፋው። ያቺ ጓደኛ እንደዚህ አድርጎ ከሚስቱ ዕቃ ሽጦ ተሳፈረ ስሉ እኔ ስሜ ጆሮዬ ቆርጦ እኮ ነው ሄደው።